ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬም በአዲስ ቪዲዮ ተከስቻለሁ። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ይህን ቪዲዮ ከወደዳችሁት like እና share አድርጉትኝ። ዛሬም የመጣሁበትኝ ስለ አውሬው መንፈስ ላዋራችሁ ነው። ዛሬም ወጣቶች እህቶቻችን በብዛት በተለይ በሚዲያ ላይ የምናውቃቸው ዩቱበሮች እየጠፉ፣ ሚዲያ ላይ እየጠፉ፣ ዩቱብ ሰፈር ላይ የሉም። ሁላቸውም አንድ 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 እያሉ እየጠፉ ነው ያሉት። እህቶቻችን የት እየሄዱ ነው ብላችሁ ጠይቃችሁ ታውቃላችሁ? ፈልጋችኋቸው ታውቃላችሁ? ምንድን ነው የቸገራችሁ? ምን እንርዳችሁ? በምን እናግዛችሁ ብለን ጠይቀናቸው እናውቃለን? ስለ መጽሐፍ ቅዱስ አስተምረናቸዋል? ስለ እግዚአብሔር በረከት ተናግረናቸዋል? እንግዲህ ምናልባት አባቶች ብዙን ጊዜ ተናግረው ሊሆን ይችላል፣ አስተምረው ሊሆን ይችላል። ደግሞ ተቀብሎ ያንን ተግባራዊ ማድረግ የራሳችን የኛው ራሳችን ባለቤቶች ነን። ግን ደግሞ ወገኖቻችን ሲጠፉ፣ እህቶቻችን ሲጠፉ ዝም ብለን እያየን እየሰማን እንዳላየ መሆን እንዳልሰማ መሆን እያለብንም ሚዲያ ላይ የምናውቃቸው ብዙ ብዙ እህቶቻችን እየገቡ ፖፖ ከሚባለው company፣ የ666 company እየገቡ በገንዘብ እየተለወጡ ነው። እነሱ ዛሬ ያዩት ብሩን ነው። ከጀርባቸው ላይ የሚመጣውን ሞት፣ ከጀርባቸው ላይ የሚከተላቸውን በሽታ፣ ከጀርባቸው ላይ የሚመጣውንን መከራና ስቃይ አላዩትም። እህቴ አዳምጪ ልንገርሽ፣ 15 ዓመት፣ 12 ዓመት ከዛም በላይ ከዛም በታች ሰርታችሁ ያልተለወጣችሁት፣ ገንዘባችሁ ያልተባረከው ዛሬ 666 አጋንንት 1000 ብር፣ 2000 ብር፣ 3 4000 ብር፣ 1 ሚሊዮን ብር ቢሰጥሽ ህይወት ይቀየራል ብለሽ ታስቢያለሽ? አንቺ ከምትሰሪው ገንዘብ በላይ መጥቶ የ666 ገንዘብ ሲጨመር ብርሽን፣ ህይወትሽን፣ ኑሮሽን እንደሚያጠፋው ታውቂያለሽ። ወደ ጥፋት ጎዳና ከመግባትሽ በፊት መጽሐፍ ቅዱስን ክፈች። ፖፖ ማለት ምን ማለት ነው? ፖፖ ማለት የቆሻሻ ማጠራቀሚያ ነው። ፖፖ ማለት የቆሻሻ መጠራቀሚያ መጸዳጃ ነው። እያስገባችሁ ያላችሁትኝ ቆሻሻ መጠራቀሚያ ውስጥ እየገባችሁ ነው። እናንተን እንደ ቆሻሻ ቆጥሮ ቆሻሻ ውስጥ እየሰበሰባችሁ እያጠራቀማችሁ ነው። 666 ማለት ቁጥሩ ብቻ አይደለም። እግዚአብሔርን በቁጣ ከሰማይ ወደ ምድር የጣለው የተረገመ ክፉ መንፈስ፣ የሉሲፈር መንፈስ፣ ክፉ መንፈስ የተመታ ይሁን። እግዚአብሔር ስሙን ስለጠራው ግን እኔ ቅባ ቅዱስ ቀብቼ ነው እንትን እምላችሁ፣ በእውነት ነው የምላችሁ። እግዚአብሔር የእስራኤል አምላክ እንደ ስራው ይስጠው። የሰውን ሕይወት የሚያቆሽሽ፣ የሰውንን ሕይወት የሚያበላሽ፣ በገንዘብ ምድርን የተቆጣጠረ ክፉ መንፈስ ነው። እህቶቼ እናንተ ከሱ ቤት ገብታችሁ የሉሲፈርን የክፉን መንፈስ የአጋንንትን የ666 ገንዘብ በልታችሁ በሕይወት በፍጹም አትኖሩም። ከዚህ ጋር ብዙዎቻችሁ ስንነግራችሁ ምቀኝነት ይመስላችኋል፣ ቅናት ትላላችሁ። ቅናት no ቅናት። በእመቤቴ ስም በቅዱስ ገብርኤል ስም የተመታ ይሁን የቅናት መንፈስ። እኛ ያለነው ሰርተን ከምንለወጥበት ሀገር ላይ ነው። ለምንድን ነው የምንቀነው? ለአጋንንት ስራ ነው የምንቀነው? አንቀናው።
እግዚአብሔር ተቆጥቶ ከሰማይ ወደ ምድር የወረወረው ክፉ መንፈስ፣ በእርያዎቹ ላይ ያደረው፣ በሰዎቹ ላይ የሰፈረው ክፉ መንፈስ ነው ዛሬ ለእናንተ ብር እያሳየ የወሰዳችሁ። እኔ ሎጎውን እዚህ ጋር አልለጥፍላችሁም። ምክንያቱም ሎጎውን እኔ ከዚህ ጋር ብለጥፈው እንዳለ ቻናሌን በአንድ ቀን ነው የሚያጠፉት። ከዚህ በፊትም 666 የሚለውን አንድ ወንድም ይዞ ገብቶ ቻናሉን አዘግተውበታል። ድምጥማጡን ነው የሚያጠፉት። እነሱ በጣም እንትን ናቸው። እና ባካችሁ ኢትዮጵያ ምድር ላይ ስንት እህቶቻችን አብደዋል፣ ስንት ወንድሞቻችን አብደዋል። ስትገቡ ቀላል ነው። ስትገቡ ቀላል ቀላል ቀላል፣ ያለ ተጋፊ ያለ ከልካይ ቧ ያለ በር ነው የምትገቡት። የእግዚአብሔር በር ግን እንዲች ጠባብ ነች፣ በጣም ጠባብ ነች። የአጋንንት በር ግን እንደዚህ ብው ብሎ ተከፍቶ ነው የሚያስገባችሁ። ዛሬ ጨረቃ አስመስሎ ከዋክብትን አድምቆ ብር እያሳየ አሻራሽን ፊት ለፊት ቁጭ ብለሽ በካሜራ እየቀረጽሽ አሻራሽን፣ አድራሻሽን፣ የባንክ አካውንትሽን እየሰጠሽ ትገቢያለሽ። አሳዘናችሁኝ እህቶች፣ በጣም አሳዘናችሁ። በጣም አዘንኩ። በእውነት ነው የምላችሁ፣ በጣም ነው ያዘንኩላችሁ። በማወቅም ሆነ ሳታውቁም ሆነ እያወቃችሁ የገባችሁ እህቶች፣ አሁንም ደግሜ ደጋግሜ ምላችሁ የቸገራችሁ ነገር ካለ በእውነት እንሰበስብላችኋለን፣ እርዳታ እናመጣላችኋለን፣ እርዳታ እናወጣላችኋለን። ያሳዝናል። ብቻ እዛ ውስጥ ገብታችሁ እያወቃችሁ እና ደግሞ የምትከፈሉትን ብር ለቤተሰብ እንዳታበሏቸው አደራችሁ። ለቤተሰብ እንዳትሰጧቸው፣ እንዳትበክሏቸው። አንዳችሁ ስትገቡ አንዳቸውን ጠርታችሁ የምትወስዱት ነገርስ፣ አንዳችሁ ወዳችሁ ስትገቡ ኑ ከሌም ነይ ግቢ፣ አንቺም ነይ ግቢ፣ አንተም ነይ። ወንዶችን ለምን ይመስላችኋል የማይቀበሏቸው? ወንዶችንም ይቀበሏቸዋል፣ ግን እነሱን ከሴቶች ጋር አይደለም። ለምን እንደሆነ ታውቃላችሁ? ሴትና ሴት እንዲጋባ ይፈልጋሉ። እናንተ በማታውቁት መንፈስ ከዛ ላይ እናንተን በሴት ፍቅር እንድትወድቁ ያደርጓቸዋል። ወንዶችን ደግሞ ለብቻ በሌላ ይሰበስቧቸዋል። ወንዶች ለወንድ እንዲጋቡ፣ ወንዶች በወንድ ፍቅር እንዲወድቁ ያደርጓቸዋል። አሁን ገና እናንተ ተማሪዎች አንደኛ ክፍል ናችሁ። ሕፃን ልጅ ይወለዳል። ሲወልድ የእናቱን ጡት ይጠባል አይደል? 6 ወር ሲሆን ምግብ ይጀመርለታል። በማሽን የተፈጨ የላመ ማይጎዳው እየበላ ያድጋል። 4 ዓመት ሲሆን፣ 3 ዓመት ሲሆን አላምጦ ይውጣል። ስጋም ብንሰጠው ይበላል። አጥንትም ቢቀር ይቆርጥማል። እያደገ ይመጣል። 5 ዓመት 6 ዓመት ሲሆናቸው አጥንት በስነ ስርዓቱ ይቆርጥማሉ። እናንተንም አሁን ያ መንፈስ፣ ክፉ መንፈስ እንደዛ እያደረጋችሁ ነው። በመጀመሪያ ያለማምዳችኋል። በመጀመሪያ የጓጓችሁት ብር አይደል? ብሯን እያሳየ ብሯን እያሳየ እየሳበ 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 እንድትገቡ ያደርጋችኋል። ባህር ያሳያችኋል፣ ፍቅር ያሳያችኋል። ሳንሰራ ብር አገኘን ትላላችሁ። በቃ ብሩን እያያችሁ እየተደሰታችሁ ወደ ሞት ነው የምትገቡት። አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል፣ አራተኛ፣ አምስተኛ እያላችሁ ስትሄዱ አይደል እየከበደ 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 የሚመጣው። አሁንም ያላችሁበት ይሄ ነው። አሁን አይታወቃችሁም፣ ገና ናችሁ። ገና አሁን ከአንደኛው ደረጃ ላይ ነው ያላችሁት። አሁን ገና ከመግቢያው ላይ ናችሁ። አሁን የእናንተ ብር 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 እያሳያችሁ ነው። ስንት coin ሰበሰብኩኝ? 5000 coin፣ 10,000 coin፣ 20,000 coin፣ ይሄን ልሸጥ ነው፣ 2000 ልሸጥ ነው፣ 4000 ልሸጥ ነው፣ ከዛ በላይ ልሸጥ ነው እያላችሁ ነው ያላችሁት። እህቶች እኔ በጣም ነው ያሳዘናችሁኝ። በክፉ መንፈስ መያዝ በጣም መጥፎ ነው። ግቡና እዩት የሞተው ወንድማችን፣ አድኑኝ አድኑኝ ባካችሁ ወንድሞች፣ እህቶች፣ እናቶች አድኑኝ እያለ አሜሪካ ባለች አንዲት ሴት ከዚህ company ያስገብታ በማያውቀው ሰዓት እሱን አደንዝዘው chip የሚባለውን በእጁ በክንዱ አስገብተውበት ማለት ነው። ራሱን ተቆጣጥረውት። እናንተ ግን ራሳችሁን አሻራችሁን እሰጣችሁ የገባችሁ ከዛ ቦታ ላይ ለምን ይመስላችኋል? ከካሜራው ዞር ስትሉ ቅጣት የሚሰጣችሁ 2 ሰዓትም ተቀመጭ 3 ሰዓት አንቺን ለመንፈስ እየገዛሽ ነው። አንቺን ለመንፈስ እያጨሽ ነው። አንቺን ፊት ለፊት ቀርበሽ እንድትፈቀሪ ሴቷ እንድታፈቅርሽ እያደረገሽ ነው። መንፈሱ እየረጨባችሁ ነው ያለው። እስኪ ወጣ ብላችሁ በኦንላይን የሚያስተምሩት አባቶች ጋር ሄዱ ተማሩ። እስኪ ወጣ ብላችሁ በኦንላይን የሚያስተምሩ ኡራን የሚያስተምሩ አባቶች አሉ፣ ሄዱና ተማሩ። በእውነት ጸልዩ እና የስውሯ ማርያምን ለምኗት። እኛ ያላየንሽ አንቺ ግን በስውር ያየሽን የስውሯ ማርያም የሄድንበት ቦታ ትክክል ነው ወይስ አይደለም ብላችሁ እራሳችሁ ጸልዩ። ቤተ ክርስቲያን ካለ ሂዱ ባጠገባችሁ። በእውነት ነው የምላችሁ እህቶች፣ ከመሞታችሁ በፊት እኔ እያስፈራራኋችሁ አይደለም፣ ግን እናንተ ትልቅ አጋንንት ቤት ገብታችኋል። ትልቅ አጋንንት ከዛ እንውጣ ብትሉ ከዛ በኋላ አሳብዶ ነው የሚገላችሁ። የእነሱን ብር በልታችሁ ከነሱ ጋር ተዋውላችሁ ከነሱ ጋር ቆይታችሁ ስትወጡ ያሳብዳችኋል። ወይ መኪና እንዲደፈጥጣችሁ ያደርጋል፣ ወይ እሳት ራሳችሁ ውስጥ በራሳችሁ ላይ ጋዛ ከፍክፋችሁ ራሳችሁ እንድታቃጥሉ ያደርጋችኋል። ወይ ደግሞ መኪና እየሄደ ከመኪናው ከሚሄደው ብር ብላችሁ መኪና መንገዱ ገብታችሁ የመኪና እራት እንድትሆኑ እንዲበላችሁ ያደርጋል። የአጋንንት ስራ ይሄ ነው። ተው፣ በስደት ሀገር ላይ ሆናችሁ ለቤተሰብ ኑሩላቸው። ቤተሰብ በስንቱ ይዘን በሀገራችን ላይ ያለው መከራ፣ ችግር፣ ስቃይ አንሶ ደግሞ እንደገና ሌላ መከራ፣ ሌላ ችግር ለቤተሰብ ትጨምራላችሁ። ተው ወገኖቼ፣ ተው አትስገብገቡ፣ ተው ስግብግብ አትሁኑ። የሰራችሁትን ብር እግዚአብሔር እንዲባርክላችሁ አስራት በኩራታችሁን ክፈሉ። አስራት በኩራታችሁን እግዚአብሔር እኮ ስስታም እንደሆነ አውቆ እኮ ነው አስሯን ብቻ ክፈሉ ያለን። አስሯን ከ100 ብር አስሯን እኮ ነው ለእግዚአብሔር መንከፍል። ተው ወገኖቼ፣ ተው ተው ወገኖቼ፣ እያለቃችሁ ነው። አድማጮቼ፣ ተመልካቾቼ፣ እህቶቼ፣ ወገኖቼ ካጠገብሽ የጠፋችሁ እህትሽ የት ሄዳ ነው የጠፋችሁ? ፈልጊያት። ካጠገብህ የነበረችው እህት የለችም፣ የት ሄዳ ነው? ፈልጋት። ምን ሆና ነው ሚዲያ ላይ የጠፋች በላት። ምን ሆነው ነው ሚዲያ ላይ የሌሉ በላቸው። ካሉበት ፈልገህ አውጣቸው። ኃላፊነት አለብህ፣ ኃላፊነት አለብሽ። እያንዳንዱ ሰው ኃላፊነት አለበት። እውነቴን ነው የምላችሁ። ዛሬ የእኛ ቴሌፎናችን ጠላታችን ሆኗል። ከተቀመጥንበት ከቤታችን ይሄ የተጠራቀመ ቴሌፎን ጠላታችን ሆኗል። በእውነት እዚህ ጋር ይሄ የተጠራቀመ ቴሌፎን ምናምን ለእኛ ጠላታችን ነው የሆነው። እንደምታዩት ይሄ ጠላታችን ነው። እዚህ ጋር ስብስብ ብሎ ያለ ቴሌፎን ሁሉ ይሄ ጠላታችን ነው። ልጆቻችን እየበከለብን ነው። ከማያውቁት ቦታ እያስገባብን ነው። እህቶቻችን እየጎዳብን ነው። ቴሌፎን በሌለበት ሰዓት ቤተሰቦቻችን ኑረዋል፣ ወገኖቻችን ኑረዋል። ለእኛ ይሄ ሁሉ ጠላታችን ነው። እዚህ ጋ የተሰበሰበ ጠላታችን ነው። የኮምፒውተር በሉት iPad በሉት። ዛሬ ብድግ ብለሽ በገዛ ቴሌፎንሽ አይደል እንዴ ነካክተሽ ውስጥ የምትገቢ? ዛሬ ብድግ ብለህ በገዛ ቴሌፎን አይደል እንዴ እየቀያየርክ እየወረድክ ሶስት አራት account እየወረድክ እየገባ? ይህ ሁሉ ቴሌፎን የአጋንንት የሰይጣን ነው። አባቴ መልካምን ነገር ለሚሰራበት መልካም ነገር ታገኝበታለህ። መጥፎን ነገር ደግሞ ሄደህ ገብተህ ከሰራበት ይሁን መጥፎ ነገር አምጥቶላችኋል። ፖፖ የቆሻሻ መጠራቀሚያ የ666 company የገባችሁ እህቶቼ እግዚአብሔር አምላክ በጥበቡ ያስባችሁ። የስውሯ ማርያም በስውር አይታ እናንተ ማታውቋት እሷ የምታውቃችሁ አማላጇ ጭንቅ አማላጇ ካላችሁበት ቦታ ታውጣችሁ። በእውነት ጸልዩ ጸልዩ፣ እውነትን ትገልጽላችኋለች። እራሷ እመቤቴ እውነቱንን ግለጭልን በሏት። እናቴ እመቤቴ በስውር ያየሽንን እኛ ያላየንሽ አንቺ ግን ያየሽን የስውሯ ማርያም በስውር አይተሽናል። አንቺ ግለጭልን፣ እውነተኛ መንገዱ ምሪን። ያለንበት ቦታ ያለንበት የት ነን?
ብላችሁ ጸልዩ። እሷ ትግለጥላችሁ። በእውነት ነው የምላችሁ። እኔ የእነሱን ሌጎ አልለጥፍም። ለምን የእነሱን ሌጎ አምጥቼ ከዚህ ጋር ከለጠፍኩኝ ቻናሌን ያዘጉታል። ስለዚህ ሁላችሁ ከአካባቢያችሁ ካጠገባችሁ ያሉትን ሚዲያ ላይ የምናውቃቸው እህቶች የጠፉትን ፈልጓቸው፣ እንፈልጋቸው፣ ከገቡበት አዘቅት እናውጣቸው። ስለመወዳቸው ነው፣ ስለምሳሳላቸው ነው። አንድ ነፍስ ሲጠፋ ተጠያቂው እኛ ነን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከ100 በጎቹ አንድ በግ ቢጠፋበት አንዱን በግ ነው ፍለጋ የሄደ። 99ኙን ትቶ አንዷን በግ ነው ፍለጋ የሄደ። ባገኘው ጊዜ ደስ ነው ያለው። ደስ ብሎት ልብሱ እንዲቀየርለት ቤቱ በደስታ በእልልታ ጎረቤቶች መጠው በእልልታ በደስታ ነው የተቀበሉት። 99ኞቹን ትቶ ከ99ኞቹ በአንዱ ነው የተደሰተ። እኛም ዛሬ በጠፉት ወገኖቻችን መሳቅና መሳለቅ የለብንም። የጠፉ ወገኖቻችን ለመፈለግ ከቤት የራቁትን እህቶቻችን ለመመለስ ግዴታ አለብን። እግዚአብሔር አምላክ ደግሞ ይህን ለማድረግ እያንዳንዳችን ይርዳን፣ ይርዳችሁ። እህቶቼ ልቦናችሁ በሰላም ወደ ቤታችሁ እንድትመለሱ እሱ አምላክ ይርዳችሁ፣ እመቤቴ ትርዳችሁ። ይሄን ነው ምላችሁ ውድ ወገኖቼ፣ ተመልካቾቼ፣ አድማጮቼ እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። የምንሄድበት የምንውልበት አካባቢ የተባረከ ይሁን። ከማን ጋር ነው የምንውል? ከማን ጋር ነው የምንሄደው? ሰው ምረጡ፣ ሰው ምረጡ። ወደ ጥፋት ቦታ የሚወስዱን ጋር አንዋል ባካችሁ። ይሄን ነው የምላችሁ። ይሄን ቪዲዮ ከወደዳችሁት like እና share አድርጉ። ሰላሙን ሁሉ ይግጠመን፣ ሰላሙን ይግጠማችሁ። ወጥቶ ከመቅረት እግዚአብሔር አምላክ ይጠብቀን፣ ይጠብቃችሁ። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ። Bye bye።